ሰላም በያላችሁበት የውሎ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃ ይዘንላችሁ መጥተናል። እውቁ ድምፃዊ ሴት በመድፈር ወንጀል ተጠርጥሮ የ20 ሚሊዮን ዶላር ካሳ መጠየቁ ነው። ቀጣዩ መረጃችን 70 ህጻናትን በጉዲፈቻ ተቀብለው ጥቃት በመፈጸም የ21 ዓመት እስር ተበየነ ይለናል። ሁለተኛው መረጃችን። የተወደዳችሁ ተመልካቾቻችን፣ ቻናላችንን subscribe በማድረግ የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን ወደ ዝርዝሩ እንገባለን። አሜሪካዊ ድምፃዊ ክሪስ ብራውን ይባላል። አንዲት ሴትን አደንዛዥ እጽ በመስጠት እና በመድፈር ክስ የተመሰረተበት ሲሆን የ20 ሚሊዮን ዶላር ካሳ ጥያቄ ቀርቦበታል። ክሪስ ብራውን የተጠረጠረበት ጥቃት ከአንድ ዓመት በፊት በታህሳስ ወር በማያሚ ፍሎሪዳ ውስጥ በመዝናኛ ጀልባ ላይ እንደተፈጸመ ተዘግቧል። በጉዳዩ ላይ ዘገባ የሰራው ሬዲዮ ዋን ኒውስ ቢት የክሪስ ብራውንን ማናጀሮች አስተያየት ለማግኘት ቢሞክርም እስካሁን ምላሽ አልተሰጠውም። ክሪስ ብራውን በኢንስታግራም ላይ ምላሽ ለመስጠት የሞከረ ሲሆን የቀረበበት ክስ አዲስ ሙዚቃ ሊለቅ በዝግጅት ላይ ከመሆኑ ጋር ተያይዞ የመጣ እንደሆነ አመልክቷል። ይህንን በተደጋጋሚ የሚደረግ ነገር ሁላችሁም እየተመለከታችሁት እንደሆነ ተስፋ አድርጋለሁ። ሁልጊዜ አዲስ ሙዚቃ ወይም ፕሮጀክት ልለቅ ስል የሚከሰት ነገር እንደሆነ የሚገልጽ ጽሑፍ አስፍሯል። ክሱ የተመሰረተው እስካሁን ማንነቱ ይፋ ባልወጣ ሙዚቀኛ እና የዳንስ ባለሙያ ሲሆን በህጋዊ ሰነዶች ውስጥ ጄን ዶ በሚል ስም ብቻ ተጠቅሷል። ሰነዶቹ በዘፋኙ ላይ አምስት የተለያዩ ክሶችን የሚዘረዝሩ ሲሆን ጾታዊ ጥቃት፣ የጸረ ጾታዊ ጥቃት ህግን መጣስ፣ ሆን ብሎ የስሜትን ማቃወስ፣ በቸልተኝነት ስሜትን ማቃወስና ሀሰተኛ እስራት የሚሉ ናቸው። ከሳሽ ለህይወቷ እና ለስራዋ እንደምትፈራ በመግለጽ በሰነዱ ላይ ስጋቷን አስፍራለች። ጥቃቱ ተፈጽሞበታል ወደ ተባለው የመዝናኛ ጀልባ የሄደችውም በጀልባዋ ባለቤት የሆነው የራፕ ሙዚቀኛውና ፕሮዲውሰሩ ዲዲ ተጋብዛ መሆኑን አክላለች። ኒውስቢት አየሁት ባለው የክስ ሰነድ መሰረት ግለሰቧ ወደ ጀልባዋ ከሄደች በኋላ ክሪስ ብራውን መጠጥ እንድትጠጣ እንደጋበዛትና ከዚያ በኋላ ድንገተኛና ልገልጸው የማልችለው ለውጥ አእምሮዬ ላይ ተሰማኝ ስትል ገልጻለች። ከዚያም ግራ መጋባትና አካላዊ አለመረጋጋትና እንቅልፍ ወደሚመስል ስሜት ውስጥ መግባትና መውጣት አጋጠመኝ ስትል ክሪስ ልብሷን በማውለቅ የመድፈር ጥቃት ወደ ፈጸመበት መኝታ ክፍል እንደተወሰደች ክስተቱን አብራርታለች። ሰነዱ ክሪስ ብራውን ግለሰቧን በማግስቱ እንዳገኛትና የድንገተኛ የእርግዝና መከላከያ እንድትወስድ እንደነገራትም ያትታል። ኒውስቢት የፕሮዲውሰሩን የዲዲ ተወካዮች በማግኘት አስተያየታቸውን ምላሻቸውን ቢጠይቅም እስካሁን ምላሽ አላገኘም። ወደ ቀጣዩ መረጃችን ስንገባ የሩሲያ ፍርድ ቤት 70 ህጻናትን በጉዲፈቻ ተቀብሏል በተባሉ የቀድሞ የኦርቶዶክስ ቄስ ላይ በህጻናት ላይ ጥቃት በመፈጸም የ21 ዓመት እስር በየነ። ኒኮላይ ስትሬምስኪ የተባሉት እኚህ ቄስ ፍርዱ የተላለፈባቸው በደቡብ ምዕራብ ሩሲያ ውስጥ ኡራል በሚገኝ ቤተ ክርስቲያን ውስጥ በርካታ ልጆችን በመድፈርና ሌሎች ጥቃቶችን በመፈጸም ነው። ስትሬምስኪ በሩሲያ ባላቸው ትልቅ ቤተሰብ ስማቸው የሚነሳ ሲሆን በብሔራዊ ደረጃም የወላጅነት ክብርን የተጎናጸፉ ነበሩ። አሁን ግን በፈጸሙት ድርጊት ከክህነታቸው ታግደው ክብራቸውም ተነጥቋል። በሳራክታሽ ከተማ የገዳማት ኃላፊ የነበሩት ስትሬምስኪና ባለቤታቸው ከ1990ዎቹ መጀመሪያ አንስቶ በአካባቢ የሚገኙ ወላጆቻቸውን በተለያየ ምክንያቶች ያጡ ህጻናትን በጉዲፈቻ ተቀብለው ያሳድጉ ነበር። በጉዲፈቻ ካሳደጓቸው 70 ህጻናት መካከልም አብዛኞቹ አድገዋል፣ ትዳር የመሰረቱም አሉ። የቀድሞ ቄሱ በአውሮፓውያኑ 2019 በቁጥጥር ስር ውለው በሰባት ታዳጊዎች ላይ በተፈጸመ ወንጀል ምርመራ የተደረገባቸው ሲሆን እርሳቸው ግን ድርጊቱን እንዳልፈጸሙና የቀረበባቸው ክስ የስም ማጥፋት ነው ሲሉ አውግዘውታል። ባለፈው ዓመትም በእርሳቸው እጅ ካደጉ ልጆች መካከል አንዷና ባለቤቷ ህጻናትን በህገወጥ መንገድ ነጻነታቸውን በመገደብ በእርሳቸው ላይ ያቀረቡትን ክስ ተከትሎ በተሰጣቸው ቀነ ገደብ ምንም አይነት ወንጀል እንዳይፈጽሙ የእገዳ ቅጣት ተጥሎባቸው ነበር። በመጨረሻም አርብ ዕለት በሳራክታሽ የሚገኘው ፍርድ ቤት በተደጋጋሚ ክስ ሲቀርብባቸው በነበሩት ስትሬምስኪ ላይ በጉልበት ስራ እንዲሁም ከማህበረሰቡ እንዲነጠሉ በሚያደርገው የቅጣት ህግ መሰረት ለ20 ዓመታት ያህል ከህጻናት ጋር እንዳይሰሩ አግዷቸዋል። የነበራቸውን የወላጅነት ክብርም ነጥቋቸዋል። የተወደዳችሁ የውሎ ሚዲያ ተከታታዮች፣ ለሰዓቱ የነበረን አጫጭር መረጃ ይህን ይመስላል። በደህና ቆዩ።